ዛሬ በታየው በክፍል 100 ናታን በጣም ተበሳጭቶ ነበረ። እህቱ እንዴት ራሷን ለማጥፋት ትሞክራለች ብሎ እሱን ሕይወቱን አደጋ ውስጥ ጥሎ ነበረ ከሆቴሉ እየሮጠ የወጣው። ሆኖም ግን እህቱ ራሷ ልታጠፋ አልነበረም። እናም እነሱም በጣም ደንግጠው ነበረ። እና አሁን ናታንም በጣም ተበሳጭቶ እህቴ እኔ ማን አለኝ፣ ለምንድን ነው እንደዚህ የምታደርጊው ብሎ እያለቀሰ ለመናት። እሷ ግን ያለውን ነገር እንደዛ አይደለም ወንድሜ ብላ አስረድተዋለች። ሆኖም ግን ቢንያምስ ይህንን ያውቃል ስላት አያውቅም ብላለች። እና መናገር ነበረብሽ፣ አሁንም አናግሪው ብሎ ትንሽ ተረጋግተዋል። እናም በዛሬው የታየው በሐረግ በዛሬው ክፍል አሁን ኤፍራታ የያፌት እጅ ቁጥጥር ውስጥ ገብታለች። ሙሉ ለሙሉ እንደፈለገ ሊያሽከረክራት ነው። እናም አሁን ያፌት ለኤፍራታ ሰነዶቹን መፈረም አለብሽ፣ አንቺ ካልፈረምሽ ደግሞ ምንም ነገር መስራት አንችልም ብሎ የሚፈረም ነገር ሰጥቷታል። እሷም በቃ አማራጭ የለኝም ብላ ሳታነብ ነበረ የፈረመችው። እናም እነዚህ ነገሮችና ሌሎቹ በክፍል 101 ምን ምን እንደሚሆኑ ትንሽ ቀንጨብ አድርገን እንነግራችኋለን። እና አሁን ኤፍራታ የፈረመችው ሰነድ የምን ይመስላችኋል ቤተሰቦች? እስኪ በ comment ስር የእናንተ ግምትንም አስቀምጡ። አሁን ኤፍራታ የፈረመችው ሰነድ ያፌት ሆን ብሎ ናታን ከሱ ጋር እየሰራች እንደሆነ ስላወቀና ስለጠረጠረ ሆን ብሎ እሱንን እቅዳቸው ለማበላሸትና ይህንን ድርጅት ደግሞ በእሷ ስር እንደሆነ ለማሳየት ነበር እንደዚህ ያደረገው። እናም አሁን ኤፍራታ የድርጅቱ ዋና ተጠሪ ሁናለች፣ ወይም ደግሞ ድርጅቱ በእሷ ስም ዙሯል ማለት ነው። እናም አሁን ሁሉም እያደረገው ያለው ያፌት የአደንዛዥ እጽ ዝውውር፣ ከሰዎች ጋር ወንጀል መስራት፣ እንዲሁም ሴቶቹ ሴተኛ አዳሪ የማድረግ ስራ አሁን ኤፍራታ ፊርማዋን አስቀምጣለችና አሁን ያፌት ወንጀለኛ አለመሆን ይችላል ማለት ነው። ሙሉ ለሙሉ ለሚስቱ ሁሉም ነገር አዙሮ ሰጥቷታል። እሷ ግን ይህንን ነገር ሳታነብ ነበረ የፈረመችው። እናም በቀጣይ ክፍል ምን ምን እናያለን? አሁን ናታን ምን እያደረገ ነበረ? ከፖሊሶቹ ጋር እጅና ጓንት ሆኖ እየሰራ ነው። እናም አሁን ወንጀለኛውን እያገኘነው ነው፣ እየቀረብን ነው ብለው ሲሄዱ መጨረሻ ላይ ግን ከኤፍራታ ፊት ለፊት እንደሚገናኙና ያንን ድርጅትም በእሷ ስምና በእሷ ፊርማ እንዳለ ካወቀ በኋላ ምን ሊያደርግ ይችላል ብሎ አሁን ያፌት ፊት ለፊት ከናታን ጋር ሳይሆን ናታንና ኤፍራታን ፊት ለፊት እያጋፈጣቸው ነውና እነዚህ ነገሮችን በቀጣይ ክፍል እናያቸዋለን። በሌላ በኩል ደግሞ አሁን ቢንያምና ዳጊ ምን ሊያደርጉ ይችላሉ? አሁን ዛሬ በታየው ገነት ወደ ጉሊቱ ሂዳ ተመልሳለች። ልጇ ኤፍራታን ለማየት ብላ ተደብቃ ከነዳጊ ስራዋን ጀምራለች። እናም በመሃል አቤል መጥቶ አናግሯታል። እኔ ከልጅሽ ጋር እየኖርኩኝ ነው፣ ልጅሽ ደግሞ ስላንቺ አውርታ አትጠግብም ብሎ ነግሯታል። እሷ ግን ትንሽ አቅማምታለች። አንተ ውሸታም፣ እንዴት ነው እንደዚህ የምትለኝ? እኔ ማምንህ መስሎሃል ወይ ብላለች። እናም በዚህ መሃል ደግሞ ዳጊ በስልክ ሰምቷቸው አሁን ዳጊ ደግሞ የአቤልን ነገሮችን ስርስሩን check እያደረገ ስለሆነ አሁን እናቴ ምን ሊያደርጋት ነው ብሎ እየሮጠ ሂደዋልና ሊጋፈጠው ነው። ቢንያምም በሌላ በኩል እየመጣ ነው። እናም አሁን ቢንያምና ዳጊ ለአቤል ምን ሊያደርጉት ይችላሉ ብላችሁ ነው የምትገምቱት? ቤተሰቦች ግምታችሁ በ comment ስር እንደተለመደው አስቀምጡልን። እናም በሌላ በኩል አሁን ቤዛ ረስቼዋለሁ ያለችውን ናታን ግን ፍቅር ውስጥ ነች ያለችው። ያንን ልጅም እያሰበች እንኳን ቢሆን አሁንም የናታን ፍቅር አልወጣላትም። እናም አሁን የሆነ ሻንጣ አዘጋጅታለች። ወዴት ለመሄድ ፈልጋለች? እስኪ ቤተሰቦች የእናንተ ግምት ቤዛ የት ልትሄድ ነው የተዘጋጀችው? እንዴትስ እስካሁን እያስመሰለች ነበረ ወይ? እኔ ናታን ከውስጤ አውጥቼዋለሁ እንደ ወንድሜ ነው ብላ ነበረ። እና እስኪ የእናንተ ግምት ቤዛ የት ልትሄድ ነው የሚለውን በ comment ስር አስቀምጡልን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።